ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን የተድበሰበሰው የአይከል ከተማ ፖሊስ አዛዥ ግድያና ሌሎች ተዛማጅ ጉዳዮች በሚል ርዕስ አጠር ያለች ፕሮግራም አዘጋጅተን ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። ኢንስፔክተር ሽባባው ደስታ ተወልዶ ያደገው ምድረባራ በሚባል የቅማንት ቀበሌ ነው። ሲያድግም ብዙ ነገር አጥባቂ እንዳልነበረ አብረውት ያደጉት ይመሰክራሉ። ከሃይስኩል ትምህርቱ በኋላ ወደ ፖሊስ መስሪያ ቤት አቀና። በጭልጋ ወረዳ ከተራ ፖሊስነት እስከ ፖሊስ አዛዥነት ደረጃ ተቋሙን አገልግሏል። ወደ አይከል ከተማ ፖሊስ አዛዥነት ለማደግ እድሉን ያገኘው በአካባቢው የተነሳውን የብሔር ጥያቄ ለማፈን በተነደፈው እቅድ ውስጥ መሪ ተዋናይ ሆኖ በማገልገሉ እንደሆነ ይነገራል። የቅማንትን ሕዝብ የማንነትና የራስ አስተዳደር ይከበር እንቅስቃሴ ውስጥ የሚንቀሳቀሱ የኮሚቴ አባላትን እያሳደደ ትግሉን ከማንኮላሸት አንጻር አንበሳውን ድርሻ እንደተወጣ ባይረሴ ሕይወት ታሪኩ ላይ ተከትቧል። የቅማንትን ሕዝብ ትግል ለማንኮላሸት ከተመለመሉት የብሔሩ ተወላጅ ካድሬዎች ውስጥ ተልእኮውን በጭራቃዊ ብቃት እንደተወነ የጥቃቱ ገፈት ቀማሽ ቤተሰቦች ይመሰክራሉ። የቅማንትን የመብት ትግል ያራምዳሉ የሚባሉትን ታጋዮች ስም ዝርዝር በማውጣት የሚያሳድድ ተልእኮውንም የሚሰጥና በራሱ ፈቃድም ነጻ እርምጃ የሚወስድ እንደነበር ይነገራል። መስከረም 13 2015 ዓ.ም በያው ሰራባ ቀበሌ ይስማው ማለደ በሚባል ወጣት ላይ በቀጥታ እርምጃ የወሰደ ይኸው ፖሊስ መሆኑን የዓይን እማኞች ይመሰክራሉ። ወጣት ይስማው ማለደ እግሩን ታሞ ከባህል ወጌሻ ቤት እየተመላለሰ ባለበት ሰዓት እንዲያዝ ትዕዛዝ በመስጠት ካስያዘው በኋላም ፖሊስ ጣቢያ ሳይደርስ መንገድ ላይ እንደረሸነው የደረሰን መረጃ ያመላክታል። ወጣት ይስማው መተማ ዮሐንስ ላይ በነበረው ፍጅት አባቱ እስከ ቤቱ የተቃጠለበትና ለቤተሰቡ ብቸኛ አስተዳዳሪ እንደነበር ሕይወት ታሪኩ ይመሰክራል። ሌላው ሰሞኑን በዚህ ፖሊስ ፊት አውራሪነት ሕይወቱን የተቀጠፈው ወጣት ጠለለ ሉሌ ለገሰ ይባላል። ይህ ግለሰብ በህዝቡ ላይ በታወጀው የግድያና የማፈናቀል አዋጅ ሲሳደድ የነበረ እንደነበር ተነግሯል። ከብዙ ስደት እንግልት በኋላ እጅ ሰጥቶ ፖሊስ ጣቢያ ላይ ይገኝ እንደነበርና በፖሊስ ሞት በቃ ውሳኔ ተወስኖበት ከጣቢያ ወጥቶ እንዲገደል መደረጉ የቅርብ ቀን ክስተት ነው። ይህን ሁሉ ተልዕኮ ከሰይጣን በበለጠ የጭካኔ ብቃት በታማኝነት የፈጸመ ፖሊስ ለምን ተገደለ የሚለው የብዙዎች ጥያቄ ሆኗል። ከዚህ ሁሉ አሳዛኝ ትዕይንት ውስጥ አልፎ አልፎ የሚከሰትን ግፍ በመረጃ እያስደገፈ ከበላይ አዛዦቹ ጋር ይከራከር እንደነበር ዘግይተው የወጡ መረጃዎች ያመላክታሉ። በዚህ ድርጊቱ ጥርስ የነከሱበት አለቆቹ ለመገደሉ ከጀርባ ሴራ ይፈትሉ እንደነበረ የሁነቶች መገጣጠም በግልጽ ይመሰክራሉ። በቅማንት ሕዝብ የመብት ታጋዮች ላይ ሲፈጸም የቆየውን ድርጊት በመጥቀስ የቅማንት ታጋዮች ገደሉት ለማስባል ያደረጉት ስሌት ውጤታማ እንዳልነበረ በየአቅጣጫው የሚለቀቀው መረጃ በግልጽ ያሳብቃል። ዘመቻ ሽባባው ደስታ በሚል እንደ አዲስ የተከፈተው እቅድም የቅድመ ምክንያታቸው ውጤት እንደሆነ ይገለጻል። የተፈጸመን ድርጊት በመረጃ አስደግፎ ማን እንደፈጸመው ለማወጅ በርካታ የምርመራ ጊዜያትን ይፈልጋል። አሁን የተፈጸመን የኢንስፔክተር ሽባባው ደስታን ግድያ ግን ከመገደሉ በፊት የገዳዩን ማንነት ተለይቶ የተቀመጠ ስለመሆኑ ስምሪቱ አመላካች ነው። ይህ አይነቱ ቅድመ ውሳኔ ደግሞ በምክንያትና ውጤት መተንተኛ ብላክ ቦርዳቸው ላይ አስቀድመው የተሰራ ቀመር መሆኑን ለመገንዘብ አያዳግትም። እንደተገደለም የድል ሽሚያን ለማብሰር የተጣደፉ አክቲቪስቶች የገዳዩን ማንነት አልደበቁም። የግድያውን ቅድመና ድህረ ክስተት በጥልቀት ለመረመረ ገዳዩ ከአድማስ ባሻገር እንዳልነበር መገንዘብ አያዳግትም። አብረውት ሲጠጡ ያመሹ የቅርብ አጋሮቹ ተለይተውት እንደተገደለ መገለጹ ልብ ማለት ያሻል። የፖሊስ አዛዥን በእንደዚህ አይነት የረቀቀ ግድያ ለመግደል ከሟች ጋር የሚኖርን ቅርበትና ርቀት በጥልቀት ለመረመረ ሚስጥሩ ስውር አይሆንበትም። ውድ አድማጮቻችን፣ የዛሬው ፕሮግራማችን በዚህ እናጠናቅቃለን። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እያልን እንሰናበታለን።